ሰላም ሰላም YouTube፣ እንዴት ናችሁ? በዛሬ ቪዲዮ ይዤላችሁ የመጣሁት በእናንተ ጥያቄ መሰረት AliExpress ላይ እንዴት እቃ order ማድረግ እንደምትችሉ ነው ማሳያችሁ ማለት ነው። እዚህ ላይ order ስታደርጉ መሳሳት የሌለባችሁን ነገሮች እና check ማድረግ ያለባችሁን አንዳንድ ነገሮች አሳያችኋለሁ። ለዚህ ቻናል አዲስ ከሆናችሁ ቻናላችንን subscribe ማድረግ እና ቪዲዮን like በማድረግ እንድትጀምሩ እላለሁ ማለት ነው። ይህንንም የጠየቀኝ ልጅ በቴሌግራም ቻናላችን ነው። ቴሌግራም ቻናላችን description ላይ ስላለ በዛ ገብታችሁ እኔን ቀጥታ contact ማድረግ ትችላላችሁ። የተለያዩ ጥያቄዎቻችሁን ደግሞ የዚህ ቪዲዮ comment ላይ መጠየቅ ትችላላችሁ ማለት ነው። ስለዚህ ወደ ቪዲዮአችን ስንገባ ወደ AliExpress application ኣችን ነው የምንሄደው። እቃ order ወደምታደርጉበት AliExpress application ኣችሁ ትሄዳላችሁ። ከዛ በኋላ እቃዎቻችሁን ትመርጣላችሁ። ልትገዙ ያሰባችሁትን እቃ ያለፈው ቪዲዮውን ካላያችሁ እዩት። እቃ order ስታደርጉ ምን ምን ነገሮችን ማየት እንዳለባችሁ in detail ወደ 5-6 ደቂቃ የሚሆን ቪዲዮ ሰርቻለሁ። እሱን የትናንቱን ካላያችሁ ሄዳችሁ እዩት። ዛሬ ግን ማሳያችሁ order አደራረጉን ብቻ ስለተጠየኩ ነው ቴሌግራም ቻናል ላይ። ስለዚህ አሁን ለምሳሌ አንድ እቃ እንመርጣለን። Actually ይህንን አሁን ለምሳሌ humidifier አይነት ነገር ነው። ይህንን order ማድረግ ብትፈልጉ እንዴት እንደምትችሉ እናያለን ማለት ነው። Order ስታደርጉ የትናንቱን ቪዲዮ ያላያችሁ ካላችሁ ማየት ያለባችሁ አንዳንድ point ኦች የእቃውን rating ማየት አለባችሁ። Rating ጓ ስንት ናት እና ምን ያህል ተሽጧል? እዚች ጋር 1000 sold ጥሩ ነው። ሌላው ደግሞ shipping free መሆን አለበት ብለን ነበር። እዚህ ጋር 2.45 ዶላር shipping ያስከፍላችኋል ማለት ነው። ወደ ኢትዮጵያ የሚመጣበትን የትራንስፖርት አይነት ነገር ነው shipping፣ የእሱን ያስከፍላችኋል ማለት ነው። ከዛ ከፖስታ ቤት ነው ያው የምትቀበሉት። የመጀመሪያው ቪዲዮን ካላያችሁት እሱንም እንዴት እንደተቀበልኩኝ ምናምን ቪዲዮ ሰርቼላችኋለሁ። ከ AliExpress ከተቀበልኩ የሚል አለ የለቀኩት፣ እሱን ማየት ትችላላችሁ፣ ወይም screen ላይ አስቀምጥላችኋለሁ። ከዛም እነዚህ ነገሮች ሶስት ነገሮች ላይ focus ማድረግ ይኖርባችኋል። ከዛ ደግሞ miss ማድረግ የሌለባችሁ review ይቀመጣል እዚህ ጋር። ሰው አሁን የገዛ ሰው እዚህ ጋር review ዎች ያስቀምጣል። እነዚህንም በጥንቃቄ እዩ፣ ያው ስህተት ውስጥ እንዳትገቡ ማለት ነው። ስለ እቃው description በደንብ ካነበባችሁ በኋላ ያው ወደ ታች ትወርዱ እዚህ ጋር እያንዳንዱ ነገር ስለ እቃው description ይቀመጣል። እነዚህ ነገሮች ካያችሁ በኋላ እርግጠኛ ስትሆኑ መግዛት እንደምትፈልጉ buy now ትላላችሁ ማለት ነው። Buy now የሚለውን ስትነኩት መጀመሪያ የሚያስመርጣችሁ color ነው። አሁን ማንኛውም እቃ ላይ ይሄ አንድ አይነት ነው። ያው የሚያስመርጣችሁ ነገር ሊለይ ይችላል እንደ እቃው፣ ግን አብዛኛው ላይ አንድ አይነት ነው ማለት ነው። ስለዚህ color አሁን ለምሳሌ pink ከፈለጋችሁ pink፣ green ከፈለጋችሁ green። እኔ አሁን green ፈለግኩ እላለሁ። ቀለሙን በዚህ መልክ ትመርጣላችሁ። Quantity የምትል ደግሞ አለች ከስር፣ ብዛቱን quantity የምትላለች። ምን ያህል ነው የምትፈልጉት? ሁለት ነው ሶስት ነው plus እያደረጋችሁ መጨመር ትችላላችሁ። ግን tax እንትን እንዳላችሁ አንድ ሁለት ፍሬ በላይ አትዘዙ። Tax ኢትዮጵያ ላይ እንትን ስለሆነ እሱን ነው የምትመርጡት ማለት ነው። እነዚህ ነገሮች ካደረጋችሁ በኋላ continue ትሉታላችሁ። እዚህ ጋር የሚያመጣላችሁ ምንድን ነው? አጠቃላይ payment ኣችሁን shipping fee ይሄው እዚህ ጋር አስቀምጦልናል። Subtotal የእቃው ምን ያህል ነው የምትከፍሉት? 73 ሳንቲም ዶላር፣ US ዶላር ማለት ነው። እሱን ነው የሚያስከፍላችሁ። Payment method add ማድረግ አለባችሁ። Visa or credit card or Mastercard add ማድረግ አለባችሁ። እነዚህን ነገሮች ካደረጋችሁ በኋላ እና shipping address ከሞላችሁ በኋላ order ማድረግ ትችላላችሁ ማለት ነው። Order ካደረጋችሁም በኋላ እንዴት መከታተል እንደምትችሉ እዚህ ቪዲዮ ላይ እንደ tip አስቀምጥላችኋለሁ። ከዛ በኋላ ቀጥታ pay now ነው የምትሉት። በቃ pay now ስትሉት book ያደርግላችኋል፣ order ያደርግላችኋል ማለት ነው። እቃችሁንም order ካደረጋችሁ በኋላ አንድ ቀን ቢበዛ ወይም 2 ቀን ቆይቶ ship ያደርግላችኋል እቃችሁ ማለት ነው። ያው shipping ከከፈላችሁ ቶሎ ነው ship የሚያደርጉላችሁ። Ship ካደረጉላችሁ በኋላ notification ላይ ሲያስቀምጥላችሁ እንዲህ አይነት interface ይቀመጣል። ይሄ አሁን እኔ ከዚህ በፊት የገዛሁት እቃ ስለሆነ ነው information display ማደርግላችሁ። እንዲህ አይነት interface ያመጣላችኋል። እዚህ ላይ ምንድነው የምታደርጉት? እዚህ ላይ ምንድነው የምታደርጉት? Track order ትሉታላችሁ ማለት ነው። Track order እዚህ ጠርዝ ጋር track order የሚል አለ። Track ትሉታላችሁ። ለመከታተል ነው ይሄን የምታደርጉት።
Track order ካላችሁት በኋላ የሚያስቀምጥላችሁ የ tracking information አለ። እሱን ጉግል ላይ ወስዳችሁ paste ታደርጉታላችሁ ማለት ነው። ከዛ በኋላ ያው መከታተል ትችላላችሁ። እዚሁ ጋር መከታተል ትችላላችሁ። ይሄው view more ስትሉት ይሄ አሁን already delivered የሆነ እቃ ነው። ለኔ እጄ ላይ የገባ እቃ ነው። ይህንን review ሰርቼላችሁ ነበር። Smart watch ነው። እነዚህን ሁሉ process ኦች አልፎ አልፎ ነው ኢትዮጵያ የደረሰው ማለት ነው። ስለዚህ በዚህ መንገድ track እቃችሁ ማድረግ ትችላላችሁ። እንደውም ይሄኛው more ይመስለኛል። በዚህ መንገድ track ማድረግ ትችላላችሁ። ይህ ቪዲዮ ከተመቻችሁ like ማድረግ እንዳትረሱ። እስከ መጨረሻው ካያችሁ ደግሞ ቴክሶል ብላችሁ እስኪ comment ላይ ጻፉልኝ። ቀጣይ እንዲሰራላችሁ የምትፈልጉትን ቪዲዮ comment ላይ አስቀምጡልኝ። በቀጣይ ቪዲዮ እስከምንገናኝ ቸር ሰንብቱልኝ። ቻው።